አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፈላችሁ መረጃዎች መካከልም እጅግ በርካታ መረጃዎችን አካፍላችኋለሁ። ህወሓቶች መውጫ መግቢያ አጥተዋል። አሁን አሁን ምሽት ላይ እንኳ በአንድ ቦታ ከ3000 በላይ ተማርከዋል። በተጨማሪም 25,000 የሚሆነው የህወሓት ኃይል በአንድ ቦታ ተቆርጦ ነፍስ ውጪ ነፍስ ግቢ ላይ ነው ያለው። እጅግ በነገራችን ላይ በርከት ያሉ መረጃዎችን ከየቦታው ነው የማካፍላችሁ። እንዲሁ ነፃ የወጡ አካባቢዎችም አሉ። የህወሓት ወቅታዊ ሁኔታስ ምንድን ነው? እነሱ ሚዲያ ላይ አሁን በርካታ ነገሮች እያወሩ ነው። 80,000 ገደልን፣ ጋሸናን ተቆጣጠርን፣ ላሊበላ ደርሰናል። እውነት ነው ወይ ይሄ ነገር የሚያወሩት ነገር? በነገራችን ላይ እነሱ እውነት ሲያወሩ ያው ታውቃላችሁ እስከነ ምስሉ ነው፣ ፎቶ ለመነሳት የሚቀድማቸው የለም እና ምንም የፎቶ መረጃ አላገኘንም። ግን በይበልጥ ደግሞ እንደዚህ ያድበሰበሱት ነገር ግልጽ ብሎ መውጣት ስላለበት ያለው ነገር በተለይ ጋሸናን ያዝ፣ ላሊበላ ደርሰናል፣ በዚህ መንገድ አስከፍተናል። በነገራችን ላይ አሁን የሚሮጡት ምንም ለማድረግ አይደለም፣ ከተማ ለመያዝ አይደለም የሚሮጡት፣ ለመውጣት ነው፣ ሾልኮ ለመውጣት ነው። በዛ ውስጥ ያለ ትንቅንቅ ምንድን ነው የሚመስለው በብዛት እንመለከታለን። በዚህ መረጃ በተለይ ህወሓት ያለበት ትንቅንቅ ደረጃ ምንድን ላይ ነው ያለው? በዚህ መረጃ ትክክለኛውን ነገር ቁልጭ አድርገን የምንገነዘብበትን መረጃ ይመስለኛል። በዚህ የመረጃ ሰዓት እኒና ሌሎች አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share የተሰማችሁን comment ላይ ማስቀመጣችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። መሿለኪያ ያጣችው፣ መስኮት በሩ ጥርቅም ተደርጎ የተዘጋባት፣ መውጫ መግቢያው የተቆለፈባት፣ ወዲህም ወዲያም ሞት አድፍጦ የሚጠብቃት የተጨነቀች ነፍስ የሞት ሞቷን ትፈራገጣለች። ሾልካ ለማምለጥ መከራዋን ትበላለች። የሞቷን አጥር ሰብራ ለመፈርጠጥ ማንኛውንም ሙከራ ታደርጋለች። ከበባውን በጥሶ ለመውጣት ያለ የሌለን አቅሟን ትጠቀማለች። ትቧጭራለችም። እንዳበደ ውሻ እዚህም እዛም ትቅበዘበዛለች። ምርጫ የላትም። ሲያቀብጣት ሰው መንደር ሰተት ብላ ገብታለች። ድንቁርናዋ ማስተዋሏን ጋርዶባት፣ ትዕቢትና እብሪቷ ልቧን ደፍኖባት መሿለኪያ መንገዷን ሳታዘጋጅ ከሞት ወረዳ ርቃ ዘልቃለች። ሳሩን ብቻ እያየች ከጥልቅ ገደል ተፈጥፍጣ ወድቃለች። እንዴት ትውጣ? ወዴት ታምልጥ? ከቤቷ መመለስ የማይቻል ሆኖባታል። ያመጣት መንገድ ተዘግቶባት ከፊት ተጠርቅሟል፣ ከኋላ ተቆርጧል። የተጨነቀች ነፍስ ህወሓት ማለት ይህች ናት። ቱላውሊያ ጊምባ ላይ 3000 የትግራይ ወራሪ ኃይል ገቢ ሆኗል ወይም ተማርኳል። ወደ ቦረና ከላላ መካነ ሰላም ሳይንቶ ግዲ አካባቢ ሊገባ ገነቴ እምቧጮ በር አቀስታ ላይ ልጓማ ገብቶ ሲዘርፍ፣ ሲገድል፣ ሲያፈናቅል የነበረው የትግራይ ወራሪ ኃይልም በማህበረሰቡ ቁጥሩ ያልታወቀ ወራሪ መማረኩም ተሰምቷል። በጋሸና በኩል ከፍተኛ ትንቅንቅ እያደረገ ያለው የህወሓት ታጣቂ በአየር ጭምር እስካሁኗ ሰዓት ድረስ ሐሙሲትን ጨምሮ እየመታ ይገኛል። ጋሸና እስካሁን አልተያዘችም። ውሸት ነው በየቦታው የሚያወሩትም። በቦታው በደረሰንም መረጃ አሁን ከጋሸና ወደ ደብረ ታቦር መግባት ነው። ዛሬ ሎጂስቲክ ፍላቂት ላይ ሲራገፍ እንዲዋለም ሰምተናል። ህወሓት እንደሚለው ጋሸናን አልተቆጣጠረም፣ ፍጹም ውሸትም ነው። ጋሸና በኮማንዶዎች ቁጥጥር ስር ናትም። ጠላት እንደሚያናፍሰውም አይደለም። ጋሸና የህወሓት ኃይል አልረገጣትም። የሆነው ምን መሰላችሁ? ከሐሙሲት ጋሸና ወደ ላይ በመተው ወደ ደብኮ በመሄድ ወደ ላሊበላ መስመር የተወሰነ ኃይልም ገብቷል። ሲገባ ግን የሬሳ ክምር እየተረማመዱ ነው የገቡት። በሚግም በድሮንም እየተመቱ ማለቅም አልቻሉም። ከብዛታቸውም የተነሳ የወልዲያ መስመር ሲቆጣጠሩ የህወሓት ኃይል ሙሉ በሙሉ በሚባል ደረጃ ጋሸና መስመር ወጥቶ ነበር የተከማቸው። ዋና ዓላማቸው በማጥቃት ወደፊት መምጣት ሳይሆን ጋሸናን ተቆጣጥረው ለማለፍና የዘረፉትን ንብረት በላሊበላ በኩል ወደ ትግራይ ለማጓዝም ነው። ለዚህም ነው ያለቀው አልቆ መውጣት አለበት በሚል የሞት ሽረት ትግል እያደረጉ ያሉት። ጋሸና ተይዟል አልተያዘም ለሚለውም በምሰሙት ድምፅ ማረጋገጥ ትችላላችሁ።
ምን አዲስ ነገር አለ? ምንድን ነው ስለ ጋሸና እና ስለ ላሊበላ የምታውቀው ነገር አለ?
ጋሸናው ትንሽ አሁን የመጣ መከላከያ ነበር። ያው ክረምት ሲፈጽሞ የቆየውን ሴራ ደግሞ አንግቦ መጥቶ ትንሽ የማሸበር ስራ ነበር፣ ስራ ሰርቶ ነበረ። ያው አልተሳካለትም። ተመቷል። ዛሬ ተመቷል።
በእኛ እጅ ነው ያለው አሁን አዎ።
ጋሸና? ኧረ ጋሸና ሳይሆን ሐሙሲቱላ በእኛ እጅ ነው ያለ፣ ችግር የለም።
ድል ጠሮበት በድብርት ውስጥ ያለው ደጋፊ በሐሰት የማስደሰት ባዶ ፕሮፓጋንዳ ከዚህም ከዚያም ያሰባሰበውን መሸሽ ላይ ያለ ጦር ወደ ጋሸና መስመር ያስጠጋው ጋሸናን ስለሚፈልጋት አይደለም፣ መፍጨርጨሪያ ቦታው ስለሆነም ነው። ጁንታው እኮ ወደ መቀሌ መውጫ ተቆርጦበት ያለ ኃይል ነው። ሞራሉ ወድቆ ተንኮታክቶ ከዲያስፖራ ተጋሩ ተጋጅቶ የሆነ ድል የሚመስል ዜና እናስወራ እያለ ያለ አንገቱን ተይዞ ህቅ ያለ የህወሓት ሻማው ብርዥ ጥርዥ እያለች ያለችው ኃይል ናት። ጁንታው ዓላማው ህይወቱን ለማቆየት መንፈራገጥ ሆኖ ፕሮፓጋንዳው ግን 80,000 ደመሰስኩኝ፣ አሁን ያለው ትንቅንቅ እኮ አስወጣኝ አላስወጣም የሚል እንጂ ወደ አዲስ አበባ ልሂድ ማለት አይደለም። በሚሌ በኩል ሊወጣና አስፋልት ሊይዝ አይደለም። በሁመራ ሱዳን ኮሪደር ሊይዝ አይደለም። ሁሉም መክኖበት አሁን ዓላማው ልውጣ ነው። እኛም እንላለን ይገባል እንጂ አይወጡም። ህወሓት የሚተማመንበት መካናይዝድ ጦር በአየር ኃይል ሙሉ ለሙሉ ተደመሰሰም። ከወልዲያ መቀሌ ያለው መንገድ በጸጥታ ኃይሎች ጥምረት በመቆረጡ ምክንያት በጉዞ ላይ የነበሩት ታንኮች፣ ከባባድ መሳሪያዎች ጫካ ውስጥ ለማከማቸት የተገደደው ወራሪ ኃይልም በአየር ኃይል መብረቃዊ ጥቃት ሙሉ ለሙሉ ሲወገድ፣ የአየር ኃይል ጥቃቱን በመከተል የአማራ ልዩ ኃይል በከፈተው ከበባ ሙሉ እግረኛ ኃይሉም ተደምስሷል። መውጫ አጥቶ እየፈረጠጠ የነበረውና ለ10 ቀናት ነፍሱን ለማትረፍ የዞብል ሰንሰለታማ ተራራ ላይ ተከማችቶ የነበረው የወያኔ ጦር በጀግናው የመከላከያ ህዝባዊ ጥምር ጦርም ረግፏል። ከተለያዩ አቅጣጫ ፋታ በማይሰጥ መልኩ እያጠቃ የሚገኘው ጀግና የመከላከያ ሰራዊት የአማራ ልዩ ኃይል በተመሳሳይ አለማጣ መግቢያ በር ላይ ያለችዋን የዋጃ ከተማን መቆጣጠሩም ተሰምቷል። አላማጣ በ15 ኪሎ ሜትር ርቀት የምትገኝ የዋጃ ከተማ በወገን ጦር እጅ ውስጥም ገብታለች። ይህ በእንዲህ እንዳለም ዞብልን የያዘው የወገን ጦር ወደ ራያ ቆቦ እየገሰገሰ ይገኛል። በሌላ ዜናም ህወሓት ዋናው የደሴ ወልዲያ አላማጣ መቀሌ መንገድ መዝጋትን ተከትሎ ከ25 ሺህ በላይ የሚሆን ኃይሉ ተቆርጦበት በዚህ ምክንያት የቀረ ኃይሉን በድንጋጤ እየማገደውም ይገኛል። በኢትዮጵያ ኃይሎች በኩል ሁሉም ኦፕሬሽን በታቀደለት እየተካሄደ ይገኛል። በዚህም እየተንፈራገጠ ይገኛል። ስትራቴጂክ ድሉ ያለምንም ጥርጣሬ የኢትዮጵያ ነው። በሰራዊታችንና በደጀኑ ህዝብ እንመካለን። በወሬ መሸበር የኢትዮጵያ የጀግና ሰው መለያ አይደለም። ህወሓት ወሎ ላይ የደረሰበትን ሽንፈት ኒውዮርክ ላይ በመጮህ የሚያከስመው መስሎት የዲያስፖራ አባላቶቹ ድምፃቸውን ከምንም ጊዜ በላይ እንዲያሰሙ ጥሪ አቅርቧል። ይህን ያህል ገድለናል እያለ የሚለቅመው ዜናም እንደ ሸምበቆ ወጥቶ እንደ ሙቀጫ የተንከባለለውን የዲያስፖራ ደጋፊውን ስሜት መልሶ ለማስነሳትም ያለመ ነው። አገር ወዳድ ኢትዮጵያውያን ግን ነገሩ ገብቷቸዋል። በመረጠው ቦታ ሁሉ እየተፋለሙት ነው። ዲሲ ቢል ዲሲ ላይ፣ ሜልበርን ቢል ሜልበርን ላይ፣ ስቶክሆልም ቢል ስቶክሆልም ላይ፣ ኦስሎ ቢል ኦስሎ ላይ፣ ብቻ በገባበት ሁሉ እየገቡ እርቃኑን እያስቀሩት ነው። ይህን አጠናክሮ መቀጠል እንጂ የህወሓት ወሬ እያበዙ እየተከፈለ ያለውን መጽዋዕትነት ማሳነስ ኢሞራላዊ ነው። ይልቅ መጽዋዕትነት ለሚከፍሉት ወገኖቻችን ከሞራል በተጨማሪም በገንዘብም በምንችለው በእውቀታችንም መርዳት ብቻ ነው ከኛ የሚጠበቀው። የትግራይ ታጣቂ ኃይል የወረራቸውን ከ45 በላይ የአማራና 7 የአፋር ክልሎች ከተሞች 3 ሳምንት ባልሞላ ጊዜ ውስጥ በጀግኖቹ ጸድተዋል። የህወሓት ደጋፊዎች የምስራቅ አፍሪካ ፖለቲካ ተንታኝ ነኝ ባይ ማርቲን ፕላውንት እንኳን ለአልጀዚራ ለንደን በሚገኘው ቢሮው ተቀምጦ በሰጠው አስተያየት ወራሪው ታጣቂ ኃይል እነዚህን ስፍራዎች ለመያዝ ወራት የፈጀ ጦርነትና ብዙ ነፍስ ገብሯል። ለመልቀቅ ግን 2 ሳምንታትም ረዝሞበታል። የሆነው ሆነና በተለቀቁት አካባቢዎች እንደሰማነው ተወዳዳሪ የሌለው ከፍተኛ ዝርፊያ ተካሂዷል። ዘራፊው almost አንበጣ እንዳረፈበት ሰብል የወረራቸውን ከተሞች ባዶ አድርጓቸው ነው የሄደው። ዘረፋ ሳይሆን አጠባ ነው የተካሄደው ሲልም ተናግሯል። ሱሌይማን አብደላም እንዲህ ብሏል። ሙሉ በሙሉ ከውርደት ቀና ብለናል። ወገኔ ዓለም እጁን አፉ ላይ ጭኖ የሚገረምበት ታሪክ ሰርተናል። ውጊያ ከህወሓት ጋር አይደለም። ውጊያው ከዘመናዊ ቅኝ ገዢዎች ጋር ነው። ህወሓት እነሱ በሚተነፍሱት የሚራመድ ቢራቢሮ ነው። በክረምት የሚወጣ አንድ ነፍስ አጥቢያ የሚባል ትንሽ ቢራቢሮ አለ። ደመናውን ተከትሎ መሬት የተባለን ይወራል። ይህ በደመናው ንፋስ በዝናብ ጉልበት የሚፈራገጥ ንፋስ አጥቢያ ፀሐይ ሞቅ ሲል ይጠፋል። ህወሓትም እንደዛው ነው። ምዕራባውያን በተነፈሱ ቁጥር ይዘላል።
የነሱ እስትንፋስ ሲቋረጥ ይፈራገጣል። ፀሐይን ያሸነፈ ንፋስ አጥቢያ የለም። ኢትዮጵያንም ያሸነፈ ጠላት የለም። ህወሓት በሞት አፋፍ ላይ ሆኖ እየተፈራገጠ ነው። ፍየልን አርድሃት መፈራገጡ አይቀርም። ሩህያ ግቢ ውጪ በሚል ትግል በእግሯ መሬቱን መምለጥ የተኛውን አፈር ወደ አቧራነት እስከሚቀየር የተደላደለን መሬት እስከ መቆፈር ድረስ ትፈራገጣለች። መጨረሻ ግን ያው መሰናበቷ ነው። አንድ ገበሬ ማሽላ ውስጥ ያገኛቸውን ዝንጀሮች ሲያባርር ዝንጀሮቹ በስምንት አቅጣጫ ተበታትነው ነው የሚወጡት። በአንድ አቅጣጫ አይወጡም። በስምንቱም አቅጣጫ የተበተነውን ዝንጀሮ ለማባረር በዝንጀሮ በገበሬው መካከል የሚደረግ ትግልም አለ። ገበሬው በአንድ ቦታ ያለውን ሲያባርር በሌላ በኩል ያለው ዝንጀሮ ወደ ማሽላው ይገባል። በዛ የገባውን ሲያባረር ያባረረው ዝንጀሮ ይመለሳል። ዝንጀሮ የማይገባበት ቀዳዳ የለም። በየቦታው ተበታትኖ መሮጥ ይወዳል። ይህ ዝንጀሮና ገበሬ የሚያደርጉት ትግል ነው። መጨረሻ ላይ ግን ገበሬውን ያሸነፈ ዝንጀሮ የለም። ሁሉም እገቡበት እየገባ ያባርራቸዋል። በመጨረሻውም ምርት አምርቶ ይበላል። የመጨረሻው ድልና ሳቅ አሸናፊነት ልንጎናጸፍ የተወሰኑ ቀናቶች ናቸው የቀሩን። ከዚህ በኋላ በመንግስት ፍቃድ እንጂ ኢትዮጵያ ውስጥ ከኢትዮጵያ መከላከያ ሰራዊት፣ ከኢትዮጵያ አየር ኃይል ድሮን አምርጦ የሚኖር አንድም ኃይል አይኖርም።